ነች፣ ግን ያገባት ሁሉ ሸሂድ ነው። ክፍል 4። አቡ ሉዕሉዓ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያው ሰይዲና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሎ ከዚያ ውስጥ 6ቱ ሞቱ። ሰይዲና አብዱራህማን ኢብኑ ዐውፍ በሰይፋቸው አቡ ሉዕሉዓን አንድ ደህና ምት ሲያሳርፉበት መሬት ላይ ወደቀ። ሙስሊሞች ከሚገድሉኝ ብሎ የአላህ እርግማን ይውረድበትና ራሱን ወግቶ ነፍሱን አጠፋ። ይህ ሁሉ ሲደርስ አቲካ ጉዷን አታውቅም። ወደ ሀቢባችን ሰይዲና ዑመር ስንመለስ ሶሃባዎቹ ከበዋቸው ልጃቸው አብዱላህ ኢብኑ ዑመር ራሳቸውን ደረቱ ላይ ደገፍ አድርጎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው ውስጥ አልፎ ከሆዳቸው ውስጥ በተወጉበት ቀዳዳ ይፈሳል። ይህን ጊዜ ሶሃባዎች ተደናግጠው ያዩዋቸው ነበር። የሰይዲና ዑመር እጅ መሬት ላይ ሲወድቅ እጃቸው ከመሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ወስደው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህንን ሳር ሆኜ በነበረ ብለው ሶሃባዎቹን በሙሉ አላቀሱት። ሰይዲና ዑመር ረዲየላሁ አንሁ የልጃቸው አብዱላህ ኢብኑ ዑመር ደረት ላይ ተደግፈው ሶሃባዎችን እንደዚያ በንግግራቸው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህንን ሳር ሆኜ በቀረሁ እያሉ ሲያለቅሱ ሶሃባዎቹ ማልቀሳቸው ዑመር ይህን ያለ እኛ ምን እንላለን በማለት እንጂ ለዑመር መጨረሻማ ፈርቶ አልነበረም። እኔም በባለፈው ክፍል ላይ እጅጉን ስሜታዊ የሆንኩት ሰይዲና ዑመር ይህን ያሉ እኔስ በሞት ፍራሼ ላይ ምን ልበል፣ ምን ይሰማኝ ይሆን በማለት ነበር። አላህ ሁላችንንም መጨረሻችንን ያሳምርልን። ጉዳዩ ከምትጠብቁት በላይ ከባድ ነው። አሁን ሰይዲና ዑመር ልጃቸውን አብደላህ ኢብኑ ዑመርን ኡሙል ሙእሚኒን አኢሻ ዘንድ ልላክህ አሉት። እርሷም ዘንድ ስትደርስ አሚረል ሙእሚኒን ላከኝ እንዳትላት፣ እኔ ከዚህች ሰዓት ጀምሮ ለእናንተ አሚር አይደለሁም፣ እርሷም የአሚር ትእዛዝ ነው ብላ የምጠይቃትን ፈርታ እሺ ልትለኝ ትችላለች። ለማንኛውም ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል በላት አሉ። እዚህ ላይ ማወቅ ያለብን ነቢያችን አለይሂ ሰላቱ ወሰላም የተቀበሩት ይኖሩበት የነበረው አንድ ክፍል ቤታቸው ውስጥ ነው። ከዚያ ሰይዲና አቡበከር ካጠገባቸው ተቀብረዋል። አሁን እዚያ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን አኢሻ ረዲየላሁ አንሃ ነው። ምክንያቱም እዚያ ቦታ ላይ የተቀበሩት አንደኛው ባሏ ረሱላችን ሰለላሁ ዐለይሂ ወሰለም ሲሆኑ ሁለተኛው ደግሞ አባቷ አቡበከር ሲዲቅ ናቸው። ሶስተኛውንና የመጨረሻውን ቦታ ያስቀመጠችው ለራሷ ነበር። እናታችን አይሻስ ይህንን መልእክት ስትሰማ መልሷ ምን ይሆን? ዘወትር የተመኘችውን ቦታ አሳልፋ ትሰጥ ይሆን? አቲካ ረዲየላሁ አንሃ ሰይዲና ዑመርን ረዲየላሁ አንሁ በድንገት ተለየቻቸው። እርሳቸውም በድንገት ተለዩአት። እንደ አብደላህ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግሯት ቃል ኪዳን የለ አደራ የለ ለፈጀር ሶላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካ ሐዘን ከባለፈው እጅግ ከፋ። የሚገርመውና እህቶቻችን ከአቲካ ታሪክና ጋብቻ ታላቅ ትምህርት ሊቀስሙበት የሚገባቸው ጉዳይ ያገባቻቸው ወንዶች በሙሉ ሸሂዶች ብቻ ሳይሆኑ አቲካን እንደወደዱ፣ እንዳፈቀሩ፣ ሐቃቸውን እንደጠበቀች፣ በዚያ ወደር በሌለው ቁንጅናዋ ሳትኩራራ፣ ለአሉባልታና ሐሜት የትዳር በሯን ሳትከፍት የቀረባት ያገባትና የአቲካን ትዳር የቀመሱ ወንዶች በጀነት አላህ ባገናኘን እያሉ እየተመኙ ነበር የሸሂድነት ሞት የሚሞቱት። አቲካን ያገባ ሁሉ ሸሂድ ነው? ላ ወላሂ ከዚያም በላይ ነው። ሸሃዳን የተመኘ አቲካን ያገባል። ሸሃዳን ፈልጎ አቲካን ማግባት ያልቻለ አቲካን ተመኝቶ በዚሁ ምኞቱ ሸሃዳ ያገኛል። ወላሂ አላካበድኩም። ነገር ግን ስለዚህ ሸሂድ ፈልጎ እርሷን ለማግባት ሞክሮ ባለመቻሉ በምኞት ብቻ ሸሃዳ ስላገኘው ታላቁ ሶሐቢይ ወደፊት የምንመጣበት ታሪክ ይሆናል። አቲካ የነበረባት ሐዘን አልወገድላት አላት። ለሶላት መስጂድ የሄደች መመለስና በብቸኝነት ከሰው ተገልላ አላህን መገዛት ተያያዘች። ትልቁ ችግር የማታው አስፈሪ ህልም ነበር። አቲካ ከዚያን ቀን ጀምሮ በህልሟ አቡ ሉዕሉአ ሰይዲና ዑመርን ሊወጋቸው ሲል ሰይዲና ዑመርን አድናለሁ ብላ ስትወራጭና ስትጮህ በላብ ተጥለቅልቃ ጸጥ እረጭ ባለበት ሌሊት ከእንቅልፏ ኃይለኛው ጩኸቷ ያባንናታል። ምን አይነት የሚስት ፍቅር ነው! ምን አይነት የባለ ትዳሮች በተለይ የሴቶች ተምሳሌት ሴት ነሽ! በዚህ ላይ እንዳለች ከቀን ወደ ቀን ትንሽ እያገገመች ኢዳዋን ወይም 3 ወሯን ጨርሳለች። ይህችን ውብ ሴት በቃት፣ እርሷንና ሐዘኗን ለብቻቸው እንተዋት የሚል አንድ ወንድም አልነበረም። ቢያገባት ወዲያው ሸሂድ እንደሚሆን ልቡ እያወቀ የአላህ ባሪያ አቲካን ለትዳር ከመጠየቅ ወደ ኋላ አይልም ነበር። አሁን ደግሞ ማን ይሆን አቲካን ለትዳር የሚጠይቃት? እንደ ማንኛውም ተራ ሙስሊሞች ወይስ እዚያ ካሉት የረሱል ሰለላሁ ዐለይሂ ወሰለም ሶሃባዎች? አቲካን ብትሆን ከሰይዲና ዑመር ረዲየላሁ አንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። እዚህ ላይ ግን ተሳስታለች። አንድ የማትጠብቀው ሶሃቢይ አቲካን ለትዳር እንደሚፈልጋት ነግሮ ሰው ላከባት። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሁሉም ነቢያቶች ሐዋርያ ነበራቸው። የኔ ሐዋሪ እርሱ ነው በማለት የተናገሩለት ውድ ሶሐቢይ ነው። ሐዋሪ ማለት ከነቢይ የማይለይ፣ የሚኻድም፣ የሚያማክር፣ መልእክት ለሰዎች የሚያስተላልፍ፣ ለነቢይ ቅርብ የሆነ ሰው ነው። ይህ አቲካን ለትዳር የጠየቀው ሶሐቢይ የረሱል ሰለላሁ ዐለይሂ ወሰለም ሐዋሪይ ተብሎ ቅጽል ስም የተሰጠው ነው። የነቢያችን ሰለላሁ ዐለይሂ ወሰለም የአክስት ልጅ ማለት የሰፊያ ልጅ፣ ከ10ሩ በጀነት ቃል የተገባላቸው አንዱ፣ ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎች አንዱ ነው። ይህ ሶሐቢይ ተውሂድን የተቀበለው በ8 ዓመቱ ሕፃን ሆኖ አጎቱ በእሳት እያቃጠለው በሙሐመድ ካድ እያለ ሲያሰቃየው የነበረ፣ በ18 ዓመቱ ከመካ ወደ መዲና የተሰደደ ነው። ይህ ታላቅ ሶሐቢ ወደ ሀበሻ በመሰደድ እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበትን አፈር የረገጠ፣ ለእኛም የቀረበ ሶሐቢይ ነው። በፍጹም ነቢያችን ዓለይሂ ሰላቱ ወሰላም ገዝዋ ወይም ጦርነት ወጥተው ተለይቷቸው የማያውቅ ታላቅ ሶሐቢይ ነበር። ኡሁድ በሚባለው ጦርነት ላይ ሙስሊሞች ብዙ ተጎድተው ተዳክመው ሳለ ሙሽሪኮች የጦርነት ሜዳውን ትተው ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ማን ነው የሚከተላቸው ብለው ሲጠይቁ ምንም ሳያመነቱ ብድግ ብለው ሰይፋቸውን ይዘው ከተከተሉት 70 ሶሃባዎች ውስጥ አንዱ ይህ ሶሐቢይ ሲሆን አላህ በነስሩም ላይ ታላቅ አጅር እንዳላቸው አስመልክቶ በሱረቱል ዒምራን ላይ የቁርአን አንቀጽ አውርዶባቸዋል። እነዚያ መቁሰል ካገኛቸው በኋላ ለአላህና ለመልእክተኛው የታዘዙት ከእነርሱ ውስጥ ለእነዚያ በጎ ለሰሩትና አላህን ለፈሩት ታላቅ ምንዳ አላቸው ብሏል። ማን ይሆን ይህ ታላቁ ሰሐቢ? ይቀጥላል።